ጋር ወደ ኢትዮጵያ መጥቶ የነበረው ጋዜጠኛ ግርማይ በርሀ የኢትዮጵያ ሕዝብ ያደረገው አቀባበል ምን ያህል ሰላምና ፍቅር እንደናፈቀው የሚያሳይ ነው አለ።
ከመጀመሪያው ቀን ጀምሮ፣ ቅዳሜ ከገባንበት ቀን ጀምሮ እስከ ዛሬዋ ጠዋት ድረስ ሁልጊዜ አዲስ ነገር እያየን ነው የምንሄድ ያለ ነው። ምን መሰለህ፣ ትንሽ ፍራቻ ነበረን፣ ስጋት ነበር። ምናልባት ሊሆን ይችል ይሆናል፣ ግን በጣም ከፍተኛ በሆነ ርቀት ነው እንግዲህ ያ ይሆናል የሚለውን ከከፍተኛ ርቀት ነበር ስናየው የቆየ ነው። እዚህ ስንመጣ ግን ሁኔታ በሙሉ ተቀያይሮ ነው የቆየ ነው። ገና ከኤርፖርት ስንገባ ጀምሮ ከቦሌ የነበረው አቀባበል ራሱ ልዩ ነበር። ከዛ ከቦሌ ጀምሮ እስከ ቤተ መንግስቱ ድረስ ባለው ርቀት ላይ ከ5-6 ኪሎ ሜትር በሙሉ ህዝቡ እንደዛ ተነጥፎ ስታየው ከፍተኛ የሆነ ስሜት ነው ከውስጥ የሚጭረው። በጣም የሚገርመው ደግሞ ምንድነው፣ ወጣቱ በራሱ ፍላጎት በራሱ አነሳሽነት ያሰማ የነበረው ዜማ፣ ሲለው የነበረው መፈክር በሙሉ ራሱ ምን ያህል ለሰላም ጉጉት እንደነበረው፣ ምን ያህል ለሰላም ፍላጎት እንደነበረው፣ ያለፉት 20 ዓመታት ምን ያህል እንደቆጨው፣ ምናልባት ጦርነትን ለማያውቃት ሁሉ ነገር ቀላል ሊመስለው ይችላል። ጦርነት ግን በኢትዮጵያ ህዝቦችና በኤርትራ ህዝቦች መካከል የትቶት ያለፈው ጠባሳ እጅግ ከባድ እንደሆነ ወጣቱ ከታሪክ የተገነዘበው ነው የሚመስለው። በጣም ነው ሁኔታውን ስገልጸው በውስጤ ልዩ ስሜት የሚጭረው ነው።
ሪፖርተራችን አብዲ ከማል ያነጋገረው ጋዜጠኛ ግርማይ በርሀ ይህ አብሮነትና ትስስር እንዲጎለበት አሁንም ይበልጥ እንዲሰራ ጠይቋል።
የኔን እድሜ እስኪ ያው ገባ፣ አሁን እኔ እንግዲህ 65 ዓመቴ ነው። ከዚህ 65 ዓመት ውስጥ ስንቱን እድሜ ነው ለዚህ ያባከንኩት? ለሌላ ነገር ውሎ ቢሆን ኖሮ፣ በእኔ ብቻ ውሰደው ገባ፣ ለሌላ ነገር ውሎ ቢሆን ኖሮ ምን አይነት ውጤት ባገኘን ነበር? የኢትዮጵያና የኤርትራ ህዝቦችም the same problem ያጋጠማቸው፣ በተለይ በተለይ እዛው በየበረሃ ትተናቸው የመጣናቸውን ጓዶች እስክናስባቸው፣ የእነሱን ቤተሰብ እስክናስብ፣ ችግር ላይ የወደቁትን ቤተሰቦች እናስብ። በጦርነቱ ምክንያት ጧሪ ያጡ፣ ዘመድ ያጡ፣ እስኪ እነሱን እናስብ። ገባ፣ ልማቱን እናስብ ያገሩን። ይሄ አሁን ለምሳሌ 20 ዓመት የምናያለ ነው እዚህ ኢትዮጵያ ውስጥ፣ 20 ዓመት ኤርትራ ውስጥ ያለው ጊዜ የሰላም ሆኖ ቢሆን ኖሮ ዛሬ ምን በተደረሰ ነበር። በጣም ይቆጫል እንጂ ዛሬ እኛ ስለሌላ ነገር መናገር የሚገባን ስለ ጦርነት ማቆም ነው የምንናገረው። ትናንትና ያ በሙሉ live ሲያልፍ የኤርትራ ታዛቢዎችና የኢትዮጵያ ታዛቢዎች አንድ አይነት በአንድ ሰዓት አንድ መልእክት ከአንድ ጉሮሮ ከአንድ ልሳን ነበር የሚሰሙት። ኢሳያስ አዲስ አበባ ሚሌኒየም አዳራሽ ሆኖ የተናገረውን የኤርትራና የኢትዮጵያ ህዝቦች በአንዲት ደቂቃ፣ በአንዲት ሰኮንድ፣ በአንዲት ማይክሮ ሰኮንድ ሁሏን ነገር equally ነበር፣ በጋራ ነበር share የሚያደርጉት። አሁንም ይሄ ነው እንግዲህ ከኛ የሚጠበቀው። እኛም እናንተም ሁላችንም እጅና ጓንት ሆነን ለዚህ ሰላም እውንነት፣ ለዚህ ሰላም ቅንነት የመጨረሻ ግቡን መጥቶ ትክክለኛውን ሀቅ ለልጆቻችን እንድናስረክብ እኔና እናንተ፣ አንተና እኛ፣ ቅድም እንደተባለ፣ ትናንትና እንደተባለው እኛ ሆነን መስራት አለብን።